አልበርት አንስታይን እጅግ በጣም ዝነኛ ከሆኑ ሳይንቲስቶች መካከል አንዱ ነው። በጽንሰ ሐሳቦቹ፣ በጠንካራ የፈጠራ ስራዎቹና በላቀ የማሰብ ችሎታው ይታወቃል። ታዲያ ይሄ ሊቅ በቀን ምን ያህል እንደሚተኛ አስባችሁ ታውቃላችሁ? አንስታይን በየምሽቱ ምን ያክል ሰዓት እንደሚተኛ በዚህ ቪዲዮ አስቃኛችኋለሁ። አብራችሁኝ ቆዩ። ወደ ቁጥሮቹ ከመግባታችን በፊት ስለ አንስታይን የዕለት ተዕለት ኑሮ እንነጋገር። ብዙ ምንጮች እንደሚገልጹት አንስታይን በዕለት ተዕለት ተግባራቱ ልዩ የሆነ አቀራረብ ነበረው። በየጊዜው በምርምር ሙከራዎች ብዙ ሰዓታትን ያሳልፋል። ጽንሰ ሐሳቦችን በመመርመርና የዚህን ዓለም እንቆቅልሾች በማንሰላሰል ያሳልፋል። ነገር ግን ይህንን የአእምሮ ስርዓት ጫና ለማመጣጠን አንስታይን በእንቅልፍ ኃይል ያምን ነበር። ብዙ የዓለማችን ሳይንቲስቶች ብዙ የእንቅልፍ ሰዓት የላቸውም። በአስደናቂ ሁኔታ አንስታይን በእያንዳንዱ ምሽት ሙሉ 10 ሰዓታትን በእንቅልፍ ያሳልፋል። ከሳይንስ አንጻር አንድ ሰው በአማካኝ ከ7 እስከ 8 ሰዓታት እንቅልፍ እንደሚያስፈልገው አንስታይን በእያንዳንዱ ምሽት በአስደናቂ ሁኔታ ለ10 ሰዓታት ይተኛል። በተጨማሪም በቀን ውስጥ ብዙ ጊዜ አጭር የእንቅልፍ ጊዜያቶችን ይወስድ ነበር። አንስታይን ለምን ይህን ያህል ይተኛል ብላችሁ ታስቡ ይሆናል። ምክንያቱ ለሚሰራው ጠንካራ ስራ ተጨማሪ የአእምሮ ኃይል ስለሚያስፈልገው ነበር። ተመራማሪዎች የአንስታይን እንቅልፍ የሚወስድባቸው ጊዜያት ዝም ብለው የተዘጋጁ ሳይሆኑ ሳይንሳዊ መሰረት እንዳላቸው ያምናሉ። ጥናቶች እንደሚያሳዩት እንቅልፍ በተለይ የተደበቁ ምስጢሮችን ለመፍታት፣ የፈጠራ ስራዎችን ለመስራት በጣም ወሳኝ እንደሆነ ይገልጻሉ። በእንቅልፍ ወቅት አእምሯችን ብዙ ደረጃዎችን ያልፋል። ይሄ ትልቅ የሆነ እረፍትንና አስተውሎትን ያጎናጽፋል። አንስታይን ስለ ውስብስብ ንድፈ ሐሳቦች ያለማቋረጥ ያስባል። አእምሮው ያንን ሁሉ ሐሳብ ለማደራጀት ተጨማሪ ጊዜ ያስፈልገዋል። ስለዚህ ለረጅም ሰዓታት በመተኛት አእምሮውን አቅሙን እንዲያድስ ማድረግ ይኖርበታል። አንስታይን በምሽት የእንቅልፍ ጊዜዎች ብቻ አልተመለሰም። በተጨማሪ በቀን ውስጥ አጭር የእንቅልፍ ጊዜ በመውሰድ ይታወቅ ነበር። አስደናቂው ነገር በከባድ እንቅልፍ ውስጥ እንዳይወድቅ የማንቂያ መንገዶችን ይጠቀም ነበር። አንድ አስቂኝ የሆነ የአንስታይንን ታሪክ ልንገራችሁ። ሲተኛ ማንኪያ መሰል ቀላል የሆነ ብረት በእጁ ይይዛል። በጣም ረጅም የሆነ እንቅልፍ ውስጥ ከገባ ማንኪያው ከእጁ አምልጦ ሲወድቅ መሬት ላይ የማንኪያውን ድምፅ በመስማት ከእንቅልፉ ይቀሰቅሰዋል። ይህ ታሪክ ከዓለም የድንቃ ድንቅ መዝገብ ላይ ያገኘሁት ነው። የአንስታይን እንቅልፍ አዲስ ነገር ሊመስል ይችላል። ነገር ግን ሳይንቲስቶች ይህን አይነት የእንቅልፍ ጊዜ polyphaxy ብለው ይጠሩታል። Polyphaxy ማለት በቀን ውስጥ በማንኛውም ሰዓት አእምሮ ሲደክም ማሳረፍ ማለት ነው። ይህ የእንቅልፍ ዘዴ አእምሮ ከምንም ነገር የጸዳ፣ ንቁ እንዲሆን ማድረግ ይችላል። ታዲያ የአንስታይን የእንቅልፍ ልምድ እኛን ይጠቅመናል? ብዙዎቻችን 10 ሰዓት ሙሉ መተኛት ባንችልም ቢያንስ ከ6 እስከ 7 ሰዓት መተኛት በሳይንስ ይመከራል። በቀን በከባድ እንቅልፍ ውስጥ ሳትወድቁ ለ30 ደቂቃ መተኛት፣ በደከማችሁና በሰለቻችሁ ቁጥር የቲክቶክ ቪዲዮዎችን በማየት አእምሯችሁን በማይጠቅም መርዝ ከመሙላት አእምሯችሁ የበለጠ ውጤታማ እንዲሆን ማድረግ ያስችላል። አልበርት ብዙ ሰዓታትን የተኛ ሊመስላችሁ ይችላል። ይሄ ለአንስታይን የተሻለና ፈጠራን ለማሳደግ ትክክለኛው መንገድ ነበር። ምናልባት በሚቀጥለው ጊዜ ፈታኝ የሆነ ስራ ሲገጥማችሁ የአንስታይንን ታሪክ አስታውሱ። በቂ እንቅልፍ ውሰዱ። አዲስ ሀሳብና ብርታትን ይዛችሁ ትመለሳላችሁ።